አለ? አሁን ወደ ቦኪም ወጥቶ እንዲህ አለ፣ እኔ ከግብፅ አውጥቻችኋለሁ አለ። ያህዌ እኔ ከግብፅ አውጥቻችኋለሁ ብሎ ነበር። የእግዚአብሔር መልአክ ደግሞ እዚህ ጋር ምን አለ? እኔ ከግብፅ አውጥቻችኋለሁ አለ። ለአባቶቻችሁ ወደ ማልኩላችሁ ምድር አግብቻችኋለሁ አለ። ያህዌ ምዕራፍ 3 ላይ ዘጸአት የእስራኤላውያንን መከራ አይቻለሁ፣ ከአባቶች ከአብርሃም ከይስሐቅ ጋር የገባሁትን ቃል ኪዳኔን አስቤያለሁ። ስለዚህ ከዚህ ምድር ምን እላችኋለሁ? አወጣችኋለሁ። ስለዚህ እዚህ ጋር እግዚአብሔር መልአክ ምን ብሎ ተናገረ? ለአባቶቻችሁ ወደ ማልኩላችሁ ምድር አገባችኋለሁ አላቸው። እኔም ከእናንተ ጋር ያደረግኩትን ቃል ኪዳኔ ለዘላለም አላፈርስም። So በዚህ ንግግር መሰረት የእግዚአብሔር መልአክ የተባለው merely የምርም የእግዚአብሔር መልአክ ሳይሆን the second person of Yahweh, which is ጌታ ኢየሱስ ክርስቶስ ወልድ፣ እንደዛ ብለን የምናምነው ወልድ ነው። ማን ነው ወልድ? ቃል፣ የእግዚአብሔር ቃል፣ ሁለተኛው የስላሴ አካል፣ ከያህዌ ጋር እኩል ስልጣን ያለው፣ እኩል ስልጣን ያለው፣ ዲያብሎስን መቀጥቀጥ የሚችል፣ ኃጢአትን ይቅር ማለት የሚችል፣ ኃጢአትን መያዝ ኃጢአትን ይቅር ማለት የሚችል ባህሪያዊ ስልጣን ያለው፣ ቃል ኪዳን መግባት የሚችል፣ ወደ አዘጋጀሁላችሁ ስፍራ አስገባ፣ እኔ አምላክህ እግዚአብሔር ከግብፅ ምድር ያወጣሁህ እኔ ነኝ ብሎ እንደሚናገረው እዚህ ጋር የእግዚአብሔር መልአክ እንደዛ ብሎ እየተናገረ፣ ያ የእግዚአብሔር መልአክ የተባለው ማን ነው ማለት? የእግዚአብሔር መልአክ እየተባለ በብሉይ ኪዳን ያለው መገለጥ ምን አይነት መገለጥ ማለት ነው? አንድ the second person of Yahweh ወይም የያህዌ ሁለተኛ አካል፣ የስላሴ ሁለተኛ አካል፣ የስላሴ ሁለተኛ አካል or the second person of Yahweh ተብሎ የሚታወቀው ነው ማለት ነው ባጭሩ። ምክንያቱም እንዳያችሁት እግዚአብሔር ያህዌ መልአኬን እልካለሁ አለ፣ እንዳታስመርሩት እንዳታስቆጡት አለ። ስለዚህ ከግብፅ ምድር ያወጣኋችሁ ማን ነኝ ብሎ ተናገረ። እዚህ ጋር እኔ ነኝ፣ ከአባቶቻችሁ ጋር ቃል ኪዳን የገባሁት እኔ ነኝ አለ። የእግዚአብሔር መልአክ። ቀጣዩ verse ደግሞ በጣም serious ነው። ከዚህ ቀጥሎ ያለው verse እንዲህ ይላል። መጽሐፈ መሳፍንት ላይ ደግሞ ከቁጥር 6 ላይ ያለው ኃይለ ቃል ደግሞ እንደዚህ ይላል። መጽሐፈ መሳፍንት ቁጥር 6 ነው፣ ይቅርታ፣ መጽሐፈ መሳፍንት ምዕራፍ 6 ከቁጥር 11፣ መጽሐፈ መሳፍንት ምዕራፍ 6 ከቁጥር 11 ላይ እንደዚህ ይላል። የእግዚአብሔር መልአክም ይላል። አሁን ልብ ብላችሁ አዳምጡኝ። እዚህ ጋር የእግዚአብሔር መልአክም አለ፣ የእግዚአብሔር መልአክም ወጥቶ በኦፍራው ባለችው ለአቢዛር ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። የእግዚአብሔር መልአክ ልጁም ጌዲዮንን ከምድያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር ይላል። የእግዚአብሔር መልአክም ለእርሱ ተገልጦ፣ ማን የተገለጠው? አሁን ልብ ብላችሁ አዳምጡ። እዚህ የተገለጠ የእግዚአብሔር መልአክ ነው። ምን አለ? የእግዚአብሔር መልአክ ለእርሱ ተገልጾ፣ which is angel of the Lord የሚባለው፣ የጌታ መልአክ፣ የእግዚአብሔር መልአክ የሚባለው፣ እግዚአብሔር አለው ከአንተ ጋር ነው አለው። የእግዚአብሔር መልአክ ተገልጦ እግዚአብሔር ከአንተ ጋር ነው አለው። በዚህም ሁለት አካላቶችን እዚህ ጋር እንመለከታለን። ሁለት አካላቶችን የእግዚአብሔር መልአክ የተባለ እና ደግሞ እግዚአብሔር ተብሎ በሚል ስም ብቻ የተጠራ እግዚአብሔር የተባለና የእግዚአብሔር መልአክ ተብሎ የተነገረ ሁለት አካላቶች አሉ እዚህ ክፍል ላይ። የመጀመሪያው መልአክ የእግዚአብሔር መልአክ ተብሎ አንተ ጽኑ ኃያል ሰው ማን ካንተ ጋር ነው አለው። እግዚአብሔር ካንተ ጋር ነው ብሎ እየተናገረ ያለው የእግዚአብሔር መልአክ። በዚህ ንግግር መሰረት እዚህ ቦታ ላይ ሁለት አካላቶች እንዳሉ እንደተጠቀሱ እንረዳለን። አንደኛው የተገለጠው እያነጋገረው ያለው፣ ሁለተኛው ደግሞ እግዚአብሔር ካንተ ጋር ነው ብሎ ራሱ ደግሞ መልአኩ የተናገረው። ከዛ ጌዲዮንም ጌታ ሆይ፣ ለማን ነው እንደዚህ ብሎ የሚመልሰው? ለእግዚአብሔር መልአክ ጌዲዮን ምን ብሎ እየመለሰ ነው? ጌታ ሆይ እግዚአብሔር ከኛ ጋር ከሆነ አለ ይህ ነገር ሁሉ ለምን ደረሰብን? እግዚአብሔር ከአንተ ጋር ነው ስላለው ማምለጫችን ሆነ በጎልጎታ ላይ። Okay፣ እውነት ነው፣ አዎ እውነት ነው የሚለውን እንስማ። መንገድ ነው፣ አዎ መንገድ ነው የሚለው መዝሙር እንስማ ወይንስ የትኛው ነው? እውነት ነው፣ አዎ እውነት ነው። እሺ። በቃ ተከፍቷል። ክርስቲያኖች በእውነት ያው እመቤታችን መቼስ የእሷን አለመስማት ራሱ ይከብዳል። አንድ የእመቤታችንን እኔም ትውልድ ነኝ ብፅዕት እልሻለሁ እያለን ደግሞ ለእመቤታችን እመቤታችን ደግሞ እናመሰግናለን። ክርስቲያን ሁላችሁ ለእመቤታችን ያላችሁ ፍቅር ደግሞ ሁላችሁ በጋራ ክርስቲያኖች እኛ እናትና ልጅ አነጣጥልም።
እኔም ትውልድ ነኝ ብፅዕት እልሻለሁ፣ እንደ አባቶቼ ስምሽን አከብራለሁ። እኔም ትውልድ ነኝ ብፅዕት እልሻለሁ፣ እንደ አባቶቼ ስምሽን አነሳለሁ።
ለእመቤታችን ፍቅር ያለው ሁሉም እስኪ አንድ ላይ እንዘምር።
አይደለም ከዓለም ከሥጋና ከደም፣ በመንፈስ ቅዱስ ነው
ያወቅኩት ያንቺን
ስም። ስለዚህ ማርያም ሆይ ከፍ አደርግሻለሁ፣ የፍጥረቱን ጌታ በእቅፍሽ ስላየው።
እኔም ትውልድ ትውልድ የሆናችሁ ሁላችሁ
ብፅዕት እልሻለሁ፣
እንደ
አባቶቼ ስምሽን አከብራለሁ።
ትውልድ ያልሆነ እኔም ትውልድ ነኝ አይልም።
በዘላለም ኪዳን እግዚአብሔር በሰጠሽ
ከጥፋት ውሃ ትውልዱን አስመለጥሽ።
እስከ አድማስ ጥግ ድረስ ክብርሽን ልገልጽ፣ የሚስተካከልሽ
የለም ከፍጥረት። እኔም ትውልድ ነኝ ብፅዕት እልሻለሁ፣
እንደ አባቶቼ ስምሽን አነሳለሁ።
እናቴ እመቤቴ የምትሉ ወዳጆች ሁላችሁ።
በኃጢአት በሆንም ኮልታፋ፣
ደክሜ ድንግል ሆይ
ምልጃሽን አድርጌያለሁ ተስፋ፣ ምስጋናሽ በዝቶ ከጧት እስከ ማታ።
ተፈሥሒ በገብርኤል ሰላምታ።
እኔም ትውልድ ነኝ ብፅዕት እልሻለሁ፣ እንደ አባቶቼ ስምሽን አከብራለሁ። ስለተቀበልኩኝ ስምሽን ከአባቶቼ ለዓለም እነግራለሁ
ክብርሽን። የሚወልድ አለ አብ አባት፣ የሚወለድ አለ ልጅ ወልድ፣ የሚወጣ የሚሰርጽ አለ መንፈስ ቅዱስ። የመለኮት ምንጭ ተብሎ የሚታወቀው ደግሞ አብ አለ፣ monarchy of the Father የሚባለው ማለት ነው። እሱን ወደፊት ሌላ ጊዜ እንማረዋለን። Especially ተርቱሊያን Against Praxeas ላይ፣ Against Praxeas የሚለው መጽሐፉ ላይ ተርቱሊያን ስለዚህ ሀሳብ በስፋት ያወራል። Monarchy of the Father የሚለው፣ ስለ monarchy of the Father። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብም 12ቱ የእስራኤል ነገዶችን ወለደ። ይሁዳ ብሎ በይሁዳ በኩል ነው የሚቀጥለው የዘር ሐረጉ። ማቴዎስ ላይ ልሂድላችሁ፣ ማቴዎስ ላይ ልሂድላችሁ። ማቴዎስ ወንጌል መግቢያ ላይ እንደዚህ ነው የሚለው። በነገራችን ላይ ሁላችንም ታውቁታላችሁ መቼስ ማቴዎስ ስለ ክርስቶስ የዘር ሐረግ በስፋት መጀመሪያ ላይ የተናገረ መጽሐፍ ነው። እንዲህ ይላል አይደል? ማቴዎስ ምዕራፍ 1 ከቁጥር 1 ላይ እንደዚህ ይላል። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ። ልብ ብላችሁ አዳምጡ። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ይልና አብርሃም ይስሐቅን ወለደ አለ። እሺ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳንና ወንድሞቹን ወለደ። ይሁዳም ከትዕማር ፋሬስንና ዛራን ወለደ። ምን ብሎ ይናገራል? አብርሃም ይስሐቅ፣ ይስሐቅም ያዕቆብን፣ ያዕቆብም ይሁዳን እና ወንድሞቹ ወለደ ካለ በኋላ ይሁዳም ከትዕማር ዘሩ ያዕቆብ ሌሎች ልጆች አሉት። ግን የያዕቆብ ሌሎቹ ልጆች የኢየሱስ ክርስቶስ የዘር ሐረግ የቀጠለባቸው አሉ። ከ12ቱ የያዕቆብ ልጆች በይሁዳ በኩል ነው የዘር ሐረጉ የመጣው። ጌታ ይኸው የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ። So ጌታ አወጣጡ ከይሁዳ ነው በስጋ። ለዛ ነው በዚህ በኦሪት ዘፍጥረት ምዕራፍ 49 ከቁጥር 9 እንደውም እንደዚህ የሚለው ይሁዳ የአንበሳ ደቦል ነው። ያዕቆብ ነው እንደዚህ የሚለው በነገራችን ላይ ይሁዳ የአንበሳ ደቦል ነው። ልጄ ሆይ ከአንድህ ወጣ፣ እንደ አንበሳ አሸምቅ፣ እንደ ሴት አንበሳም አርባ፣ ያስነሳውም ዘንድ ማን ይችላል? ከዛም በኋላ በትረ መንግስት ከይሁዳ አይጠፋም፣ የገዢም ዘንግ ከእግሮቹ መካከል ገዢ ሆኖ እስኪመጣ ድረስ የአሕዛብ መታዘዝ ለእርሱ ይሆናል። ስለዚህ የሚወጣው በትረ መንግስት ከማን ነው? ከይሁዳ በኩል እንደሆነ ይናገራል። መጽሐፍ ሲናገር የዘር ሐረግን አመጣጡን የክርስቶስን ምን አለ? የአብርሃም ልጅ የይስሐቅ የያዕቆብ፣ ያዕቆብ ወንድሞቹን ወለደ ካለ ይሁዳንና ወንድሞቹን ወለደ ካለ በኋላ ይሁዳ ብሎ በማ በኩል ይቀጥላል? በይሁዳ በኩል ይቀጥላል። So እንዲህ ተነግሯል። ስለ ጌታ መምጣት በስጋ ስለመገለጥ ስለ ነገረ ክርስቶስ መጀመሪያው መጽሐፍ ኦሪት ዘፍጥረት ላይ በእንደዚህ አይነት መንገዶች ተነግሯል። ይሄ ብቻ አይደለም። ይሄ ብቻ አይደለም። ኦሪት ዘፍጥረት ምዕራፍ 3 ላይ ደግሞ እንሄዳለን። ኦሪት ዘፍጥረት ምዕራፍ 3 ላይ ደግሞ እንሄዳለን። እንዲህ ይላል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 9 ላይ፣ ኦሪት ዘፍጥረት ምዕራፍ 3 ቁጥር 9 ላይ እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው አለ። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴን ስለሆንኩ ፈራሁ ተሸሸኩም አለ። እግዚአብሔርም አለው ራቁትህን እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዝኩህ ዛፍ በውኑ በላህን? አለ። አዳምም አለ ከኔ ጋር እንድትሆን የሰጠኝ ሴት እርሷ ከዛፉ ሰጠችኝና በላሁ። እግዚአብሔርም ሴቲቱን ይህ ያደረግሽው ምንድን ነው አላት። ሴቲቱም አለች እባብ አሳሳተችኝና በላሁ። እግዚአብሔር አምላክም እባቡን አለው ይህን ስላደረግህ ከእንስሳት ከምድረ አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ ካለ በኋላ ምዕራፍ 15 ላይ ቁጥር 15 ላይ ይቅርታ፣ በአንተና በሴቲቱ መካከል፣ ልብ ብላችሁ አዳምጡ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስን ይቀጠቅጣል፣ አንተም ሸሆናውን ትቀጠቅጣለህ። በማንና በማን መካከል ጠላትነት ሆነ? በአንተና በሴቲቱ፣ በዘርህና በዘሯ መካከል፣ በሔዋን ዘር በኩልና በዚህ በዘርህ በተባለው በዚህ በክፉ በሱ በኩል ካሉት ጋር ጠላትነት ሆነ። ከሴቲቱ የሚወጣው አናት አናቱን የሚቀጠቅጥ ይሆናል፣ አንተም ሸሆናውን ትበላለህ ተባለ። ከሴቲቱ የተወለደው ማን ነው ስንል ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ከቁጥር 4 ላይ እንዲህ ብሎ ይናገራል። ክርስቲያኖች፣ እግዚአብሔር በዘመን መጨረሻ ከሴት የተወለደ ከሕግም በታች የተወለደ ልጁን ላከ አለ ገላትያ 4:4 ላይ። እንደገና ደግሞ እባቡን እንደሚቀጠቅጠው ሲናገር፣ ሞት የተባለው እንደሚያጠፋው ሲናገር ዕብራውያን ምዕራፍ 2 ቁጥር 13 እስከ 14 ላይ እግዚአብሔር ቃል እንደዚህ ብሎ ይናገራል። በነገሮች ሁሉ ወንድሞቹን መሰለ አለ። በነገሮች ሁሉ ወንድሞቹን መሰለ፣ በሞት ፍርሃት በባርነት ታስረው የነበሩትን ሁሉ ነፃ ያወጣ ዘንድ በስጋና በደም ተካፈለ። ከማን ጋር ነው መጨረሻ ላይ ክርስቶስ ነፃ የሚያወጣ? ከማን ጋር ነው? ከዲያብሎስ ጋር። የዲያብሎስን ስራ ለማፍረስ ነው የእግዚአብሔር ልጅ የተገለጠው። የዲያብሎስን ስራ ለማፍረስ የእግዚአብሔር ልጅ ተገለጠ። ከዛ እየቀጠለ ይሄዳል። ከቁጥር 22 ላይ እንደዚህ ይላል። በጣም እጅግ ወሳኝ part። እግዚአብሔር አምላክም አለ እነሆ አዳም አለ መልካምና ክፉን ለማወቅ ከእኛ እንደ አንዱ ሆነ። ከእኛ አለና እግዚአብሔር ራሱን ነገረ ክርስቶስን ከላይ ነገርኳችሁ አይደለ? ከቁጥር 15 ላይ በሴቲቱና በእባቡ መካከል በዘርና በዘሯ መካከል ጠላትነት ይሆናል ማለት ከሴቲቱ የሚወለደው ራስ ራሱን ይቀጠቅጣል ማለት አምላክ በስጋ ተገልጦ ዲያብሎስን ከነ አሰራሩ ልክ ቆላስይስ ላይ እንደተነገረው ማለት ነው። ቆላስይስ 2 ላይ እንዳለው ማለት ነው። ቆላስይስ 2:14 ላይ እንዳለው በመስቀሉ ስራ ጠርጎ ከመንገድ እንዳስወገደው እንደሚለው ከመንገድ የሚያስወግደው ከሴቲቱ የሚወለደው ነው። Guys፣ ከሴቲቱ የሚወለደው ነው። አናት አናቱን የሚለው ጌታ ከሴት ብቻ ነው የተወለደው በመንፈስ ቅዱስ ግብር በዘመን መጨረሻ አለ ጳውሎስ። ይህንን ጥቅስ refer እያደረገ ይህ የነገረ ድነት እምብርቱ ያለበት ምዕራፍ ነው። በነገራችን ላይ እባቡ መቀጥቀጥ አለበት፣ ያለበለዚያ ሞት ከኛ አይወገድም። ነገረ ክርስቶስ ደግሞ ትምህርቱ ምንድን ነው? አምላክ ሰው ሆነ። You see guys፣ አምላክ ምን ሆነ? ሰው ሆነ ማለት ነው። ነገረ ክርስቶስን አይተን ገና ትንሽ ዝቅ እንዳለ ቁጥር 22 ላይ እግዚአብሔር አምላክም እንደ አንድ ስለ አምላክነት መቼም ቢሆን ሙስሊሞች ክርስቲያኖችን ከማያገኙበት አንዱ ነገር ምንድነው? መጽሐፍ ቅዱስ በስህተት እግዚአብሔሮች አይልም፣ አማልክቶች አይልም። ለእግዚአብሔር ሲሆን፣ ለክርስቲያኖች አምላክ ሲሆን መጽሐፉ አምላክነትን ሲገልጥ እግዚአብሔሮች አይልም፣ አማልክቶች አይልም። ካላለ አያገባንም። ዝም ብለህ የህንድ ጣዖቶችን ዘርዝረህ አምጥተህ ይኸው የስላሴ ትምህርት ብትል አንሰማም። ለምን? እነሱ አማልክቶች ናቸው እንጂ አምላክ እኛ የስላሴ ስዕል አድኖን አይተን አማልክቶች ብለን አናቅም። ሶስቱ እኛ አይመለከተንም። እኛም ከእናንተ ጋር አብረን የምንቃወመው ነገር ነው። መልሳችን ይሄ ነው። ክርስቲያኖችን attack ለማድረግ ከፈለግ አምላኮች ተብሎ የተነገረው ለእግዚአብሔር አንድ ጥቅስ ወፍ የለም። አማልክት ተብሎ የተቀመጠበትን እግዚአብሔር ፈጣሪ አማልክት ተብሎ የተቀመጠበት አንድ ጥቅስ የለም። መጽሐፉ ጠንቃቃ ነው። ስለ አምላክነት፣ ስለ ገዢነት፣ ስለ ፈጣሪነት ሲናገር እንደ አንድ ነው የሚናገር። ምክንያቱም አንድ መለኮት፣ አንድ being፣ አንድ essence ነው ያለው፣ አንድ essence ነው ያለው። ስለዚህ ምን ይላል? እግዚአብሔር አምላኮችም አለ አላለም። እግዚአብሔር አምላክ አለ እንደ አንድ ነው። በቃ ይሄ ስለ መለኮቱ እየተናገረ እንደሆነ እናውቃለን። ከዛስ ይሄ ንግግር specifically ወስደህ የአብ ነው፣ የወልድ ነው፣ የመንፈስ ቅዱስ ነው ብለህ መነጣጠል እንኳን አትችልም። ለምን? መለኮቱ በአብ በወልድ በመንፈስ ቅዱስ ውስጥ ህልው ሆኖ ስላለ እግዚአብሔር እንደ አንድ ይናገራል። ለምን? አንድ አምላክ ስለሆነ። እግዚአብሔር ደግሞ በአካል ሶስት ስለሆነ በሶስትነቱም ደግሞ ተገልጦ ይናገራል። እናየዋለን በብሉይ በሐዲስ ኪዳን፣ በብሉይ ኪዳንም ያለውን እንመለከተዋለን። Okay፣ እግዚአብሔር አምላክም አለ እነሆ አዳም መልካምና ክፉን ለማወቅ ከእኛ እንደ አንዱ ሆነ። እግዚአብሔር ከእኛ እንደ አንዱ፣ እንደ አንዱ meaning ምን ማለት ነው? እግዚአብሔር በአካል ከአንድ በላይ ስለሆነ ከሶስቱ አካላት ከአንዱ ጋር እንደኛ ሆነ ማለት በኋለኛው ዘመን ከሶስቱ አካላት አንዱ ቃል ስግው እንደሚሆን፣ ስጋን እንደሚለብስ ለማጠየቅ ምን ብሎ ከኛ እንደ አንዱ ሆነ አለ። አሁንም እጁ እንዳይዘረጋ ደግሞ ከዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር ብሎ ተናገረ እግዚአብሔር አምላክ። Okay፣ ስለዚህ ከእኛ እንዳንዱ ሆነ የሚለው የብሉይ ኪዳን ጥቅስ እግዚአብሔርን ከአንድ በላይ እንደሆነ የሚያስረዳ ነው። ስለ አካሉ ሲናገር ከአንድ በላይ ነው። ስለ አምላክነቱ ሲናገር እንደ አንድ ነው። ዘዳግም 6:4 ላይ ምንድን ነው የሚለው? እስራኤል ሆይ ስማ። እስራኤል ዘስጋ የተባሉት እነዛ፣ እስራኤል ዘነፍስ በቃል ኪዳኑ የአብርሃም ልጆች የሆን እኛ፣ በተስፋው ቃል የእግዚአብሔር ልጆች የሆንን እኛ የአብርሃም ዘር በስጋ ሳይሆን በተስፋው ቃል በኩል በእምነት ነው። በእምነት በተስፋው ቃል በኩል እኛም የአብርሃም ዘር ነን፣ እስራኤል ዘነፍስ ነን። ስለዚህ እስራኤል ሆይ ስማ ማለት ክርስቲያኑ ሁሉም ይስማ፣ ፈጣሪ አንድ ነው። እግዚአብሔር አምላክ አንድ ነው። በቃ አንድ አምላክ ነው። ስለዚህ ይህንን እናያለን እና እንዲህ ብሎ ይናገራል መጽሐፍ። እንዲህ ብሎ ከተናገረ በኋላ አሁን ደግሞ እስኪ ስለነዛ መገለጦች ደግሞ እንመልከት። የእግዚአብሔር መልአክ እየተባለ የሚገለጠው ማን ነው? በብሉይ ኪዳን የእግዚአብሔር መልአክ እየተባለ የሚገለጠው ማን ነው? Okay፣ እንደዚህ ይላል። ዘጸአት ላይ እንሄዳለን። ዘጸአት ላይ እንሄዳለን። ኦሪት ዘጸአት። እዚህ ጋር በጣም ልብ ብላችሁ ስሙኝ። Share ማድረግ ላለባችሁ ወገኖች ሁሉ share አድርጉ፣ ሁሉም ሰው እንዲሰማ። ዘጸአት 2 ላይ እንደዚህ ይላል። ዘጸአት 2 ያው ሙሴ እንግዲህ ያንን እስራኤላዊውን ገሎ ከዛ ግብፃዊውን ገሎ እንደሸሸ እናውቃለንና በዚህ አጋጣሚ Netflix ላይ The Life of Moses የሚል ፊልም አለ። By the way መንፈሳዊ ፊልም ነው ጋብዛችሁ ደግሞ Netflix አንተ ያለ እንዳትል መንፈሳዊ ፊልሞችን አይበታለሁ። The Life of Moses የሚል መጽሐፍ አለ፣ ፊልም አለ፣ documentary ነው፣ actually documentary ነው The Life of Moses። እዛ ላይ ብዙ ነገሮች ስዕላዊ ነገር ስለሆነ ስለማይሰለቻችሁ ሙሴ እንዴት እንደተወለደ፣ እንዴት እንደወጣ፣ እንዴት የመጀመሪያው revelation ወይም መገለጥ ምን እንደሆነና ነገር ያሳያችኋል እና እሱ recommend አደርጋለሁ። በዚህ አጋጣሚ ተከታታይም ነው፣ እዩት። ሌላ አጓጉል ፊልሞችን ከምታዩ እንደዚህ አይነት ፊልሞችን እዩ በዚህ አጋጣሚ። እና ኦሪት ዘጸአት ምዕራፍ 3 ቁጥር 2 ላይ እንደዚህ ይላል። ሙሴም የዮቶርን የአማቱን የምድያም ካህን በጎች ይጠብቅ ነበር። ወደ ምድረ በዳም ዳርቻ በጎቹን ነዳ። ወደ እግዚአብሔር ተራራ ወደ ኮሬብ ወጣ። ወደ ማን ተራራ? ወደ እግዚአብሔር ተራራ ወደ ኮሬብ ወጣ። የእግዚአብሔር መልአክ፣ the angel of the Lord፣ እግዚአብሔር መልአክ። ከዛስ ልብ ብላችሁ አዳምጡ። የእግዚአብሔር መልአክ ነው የሚለው ቁጥር 2 ላይ። የማን መልአክ? የጌታ መልአክ፣ የእግዚአብሔር መልአክ፣ the angel of the Lord በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። ለሙሴ የእግዚአብሔር መልአክ በእሳት ነበልባል በእሾህ መካከል ሆኖ ታየው ይላል። የታየው ማን ነው? የእግዚአብሔር መልአክ ነው የታየው። የእግዚአብሔር መልአክ ነው የታየው። Okay፣ የእግዚአብሔር መልአክ ነው የታየው። እነሆ ቁጥቋጦ በእሳት ሲነድ ቁጥቋጦውም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦው ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። ይህንን ምን? ይህንን ታላቅ ራእይ ልይ አለ። ምን ብዬ? ቀርቤ። እግዚአብሔር መልአክ ነው የታየው፣ በእሳተ ቁጥቋጦ መካከል ነው ያየው። ስለዚህ ሙሴ ይህንን ታላቅ ራእይ ለማየት ሊሄድ ሲል ቁጥር 4 ላይ ምን አለ? እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ፣ ከምን ውስጥ? ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለው። አሁን እዚህ ጋር ሁለት ነገር ለይታችሁ ያዙልኝ። ቁጥር 2 ላይ ለሙሴ በእሳቱ መካከል ሆኖ የተገለጠ የእግዚአብሔር መልአክ ነው። ያንን በእሳት ውስጥ የተገለጠውን የእግዚአብሔር መልአክ ሊያይ ነው የሄደው። ምንድነው ይሄ ራእይ መገለጥ? ሲሄድ ከቁጥቋጦ መካከል ከውስጥ ሆኖ እግዚአብሔር ሙሴ ሙሴ አለ። ማ? እግዚአብሔር። እዚህ ክፍል ላይ በመጀመሪያ ለሙሴ የተገለጠው የእግዚአብሔር መልአክ ነው። ቀጣይ ቁጥር 4 ላይ ደግሞ ራሱ ያህዌ ነው የተገለጠው። ማ? ያህዌ። ያህዌ ከውስጥ ሆኖ አናገረው። ሙሴ የተመለከተው ሁለት ነገር ነው። አንድ የእግዚአብሔር መልአክ የተባለው፣ ሁለት ራሱ እግዚአብሔር ወይንም ደግሞ ያህዌ። ያህዌ in the meantime ማለት ነው። እግዚአብሔር መልአክንም አይቷል ማለት በቁጥቋጦ ውስጥ ማለት ነው፣ በእሾህ መካከል ታየው ነው የሚለው። መልሶ ደግሞ የታየው የእግዚአብሔር መልአክ ነው፣ ያናገረው ያህዌ ነው። ልብ ብላችሁ አዳምጡ። የታየው የእግዚአብሔር መልአክ ነው፣ ያናገረው ያህዌ ነው። ሁለት፣ አንድ የእግዚአብሔር መልአክ፣ አንድ ደግሞ ያህዌ፣ ራሱ ያህዌ ተብሎ የተገለጠው አለ ሙሴን ያናገረው። እንደገና ደግሞ የእግዚአብሔር መልአክ ተብሎ ታየው ተብሎ የተነገራል። ስለዚህ ይሄ የእግዚአብሔር መልአክ ማን ነው ነው ጥያቄው። አሁን የምርም የእግዚአብሔር መልአክ የተባለው የምርም ከመላእክቱ እንዳንዱ ነው ወይ? እንደነ ቅዱስ ሚካኤል ነው ወይ? ቅዱስ ሚካኤል ወይ ቅዱስ ገብርኤል ወይ ቅዱስ ኡራኤል ወይ ቅዱስ ሩፋኤል እንደምንላቸው እንደነሱ አይነት መልአክ ነው ወይ የተገለጠው? Merely እንደነሱ ነው ካልን ቀጣይ ላይ የሚወጡትን ታሪኮች ምን ያደርግብናል? ያዛባብናል። ስለዚህ ማን ነው የእግዚአብሔር መልአክ የሚለውን እንመለከታለን። ያ የእግዚአብሔር መልአክ የተባለው ማን ነው? ስለዚህ አሁን የእግዚአብሔር መልአክ እንደሚገለጥ አያችሁ። ልክ ያህዌ እንደተገለጠው አይነት መገለጥ የእግዚአብሔር መልአክም እንደሚገለጥ ተመለከታችሁ። ሁለት፣ አንድ የእግዚአብሔር መልአክ፣ አንድ ያህዌ። የተገለጠው የእግዚአብሔር መልአክ፣ የሚያወራው ያህዌ። ከዛ ምን አለው? እርሱም እነሆኝ አለ፣ ወደዚህ አትቅረብ፣ አንተ የቆምክበት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ደግሞም እኔ ይታይ በእሳት ውስጥ የተገለጠለት የእግዚአብሔር መልአክ፣ ከዛ ደግሞ እግዚአብሔር እኔ የአባትህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እኔ ነኝ አለው። የማን አምላክ? አንድ የአብርሃም፣ ሁለት የይስሐቅ፣ ሶስት የያዕቆብ። ሶስቱን መጥቀሱ እግዚአብሔር እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ የሚለው ይሄ መገለጥ አንዱ አምላክ በሶስት አካል ተገልጦ እንደሚኖር ማሳያም ነው። አንዱ አምላክ በሶስት አካላት ተገልጦ እንደሚኖር ለማሳየት። 20 ላይ ብዙ ጊዜ እኛ የምርም የእግዚአብሔር መልአክ ነው ብለን የምናስረዳበት ክፍል ነው። እዚህ ክፍል ላይ ደግሞ እንደዚህ ይላል። መገለጡን ደግሞ ላሳያችሁ ነው። በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአኬን በፊትህ እሰዳለሁ። ልብ ብላችሁ አዳምጡ። ይሄን የሚናገረው ያህዌ ነው። የሚልከው መልአኩን ነው። Guys፣ ልብ እዚህ ጋር በደንብ አድርጋችሁ አዳምጡ። በደንብ። በፊቱ ተጠንቀቁ፣ ቃሉንም ቃሌን አድምጡ አይደለም፣ ቃሉንም አድምጡ። ልብ ብላችሁ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩታል። ስለዚህ ኃጢአትን ይቅር ወይም ደግሞ በኃጢአት ላይ ቁጣን የማድረግ ኃይልና ስልጣን አለው። መላእክት ይህንን አያደርጉም። ይቅር የማለት ስልጣን አለው ማለት ነው። በቃ ማለት ወይም ደግሞ ኃጢአት ስትሰራ ይቅር ያለ ማለትም ስልጣን አለው። የተላከው የእግዚአብሔር መልአክ ምንድን ነው ያላቸው? መጀመሪያ በፊቱ ተጠንቀቁ፣ ቃሉንም አዳምጡ። So እዚህ ክፍል ላይ ያህዌ ተናጋሪ ነው። የሚልከው ደግሞ የእግዚአብሔር መልአክ አለ። The second person፣ ሁለተኛ አካል የሚናገረው ያህዌ አለ። ከሙሴ ጋር የሚልከው ደግሞ መልአክ አለ። ያ መልአክ ምን ተብሎ ተነገረለት? ወዳዘጋጀው ስፍራ ያገባህ ዘንድ በፊትህ መልአኬን እልካለሁ። ስለዚህ በፊቱ መልአኩን የሚልከው እግዚአብሔር ነው። ወዴት እንዲያስገባው? ወዳዘጋጀው ስፍራ እንዲያስገባው እግዚአብሔር መልአኩን ይልካል ማለት ነው። እና በፊቱ ተጠንቀቁ አለ። ቃሉንም አድምጡ። መስማት ይጠበቅባቸዋል የሚናገረውን ነገር።
Meaning ቃሉንም አድምጡ ማለት መልአኩ የሚናገረው ያ ቃል የማን ቃል ነው ማለት ነው? The same ያህዌ ቃል ነው ማለት ነው። ስለዚህ ለያህዌ የሚሰጡትን the same ክብር ለዚህ መልአክ ይሰጣሉ ማለት ነው። ምክንያቱም ይጠነቀቃሉ። Unless ይቅር አይላቸውማ፣ ያጠፋቸዋል። ይቅር አይላቸውም። ስለዚህ መጠንቀቅ መቻል አለባቸው። መጠንቀቅ መቻል አለባቸው። So ኃጢአትን ብትሰሩ ይቅር አይልምና እስራኤላውያን የሚያውቁት ኃጢአት ይቅር የማይለው ወይም ኃጢአት ይቅር የሚለው ወይም በደልን የሚይዘው በደልን ይቅር የሚለው ራሱ ያህዌ እንደሆነ ነው የሚያውቁት። እዚህ ጋር ግን ያህዌ በራሱ ምን ብሎ አላቸው? ያ በፊታችሁ የምልከው ያ መልአክ ቃሉን ስሙ፣ በፊቱም ተጠንቀቁ፣ ኃጢአትን ብታደርጉ ይቅር አይላችሁም አላቸው። መልአኬ በፊትህ ይሄዳል አለው። ከዛ ከቀጠል አለና ቁጥር 22 ላይ ደግሞ አንተ ግን ቃሉን ብትሰማ ያልሁህን ሁሉ ብታደርግ ጠላቶችህን እጣላቸዋለሁ፣ የሚያስጨንቁህንም አስጨንቃቸዋለሁ። ልብ ብላችሁ አዳምጡ። አንተ ግን ቃሉን ብትሰማ ማለት የእግዚአብሔር መልአክን ቃሉን ቢሰማ ከእርሱ ጋር እግዚአብሔር ምን ያደርጋል? ይጣላል ከሌሎቹ ጋር። ያ ምንን የሚያሳየው መሰላችሁ ክርስቲያኖች? ያልሁህን ሁሉ ብታደርግ ጠላቶችህን እጣላቸዋለሁ። የዛን መልአክ ቃል ከሰሙ የእነርሱ ጠላቶች meanwhile የእግዚአብሔርን ጠላቶች ይሆናሉ ማለት ነው። So በእግዚአብሔር መልአክ መካከልና በያህዌ መካከል ያለውን ቅርርብ አያችሁት ማለት ነው። ቅርርቦቹን አያችኋቸው። ያህዌ ምን ብሎ ተናገረ? ቃሉን ብትሰሙ አለ ያልሁህን ሁሉ ብታደርግ ጠላቶችን እኔ እጣላቸዋለሁ፣ የሚያስጨንቁንም አስጨንቃቸዋለሁ አለ። የመልአኩን ድምፅ መስማትና የመልአኩን ቃል ማዳመጥ እግዚአብሔር ጠላቶችን እንዲያጠፋልህ ይሆናል ማለት ነው። ቀጠል አለ፣ አንተ ግን ቃሉን ብትሰማ፣ ከቀጠላል መልአኬን በፊትህ ይሄዳል አለ። ወደ አሞራውያንም ወደ ኬጢያውያንም ወደ ፌርዛውያንም ወደ ከነዓናውያንም ወደ ኤዊያውያንም ወደ ኢያቡሳውያንም ያገባሃል፣ እኔም አጠፋቸዋለሁ አለ። ስለዚህ እዚህ ጋር በግልጽ ተናገረ። ያን የመልአኩን ቃል ሲሰሙ እግዚአብሔር ከነርሱ ጋር ይሆናል። ያህዌ ከነርሱ ጋር ይሆናል። ስለዚህ ይህንን ተመልክተናል ማለት ነው። ይህንን ተመልክተናል። Okay፣ ይህንን ከተመለከትን ዘንዳ ያ እግዚአብሔር ህዝቡን የሚያወጣው በማን በኩል ሆነ ማለት ነው? መልአኩን ልኮ ነው ህዝቡን የሚያወጣው። መርሳት የሌለባችሁ እግዚአብሔር መልአኩን ልኮ ነው ህዝቡን ምን የሚለው የሚያወጣው። ከየት ወደ አዘጋጀውልህ ስፍራ ምን የሚለው የሚያገባ ብሎ ያ ወደ ተዘጋጀው ስፍራ የሚያስገባቸው ማን ነው? የእግዚአብሔር መልአክ ነው። ስለዚህ የእግዚአብሔር መልአክ ተብሎ የተገለጠ አለ፣ ራሱ ደግሞ ያህዌ አለ ማለት ነው። ቃሉን ስሙ እንዳታስመርሩት ይቅር አይልም ተብሎ የተነገረ የእግዚአብሔር መልአክ አለ። መልሶ ደግሞ ይህንን እየተናገረ ያለ ያህዌ አለ። ስለዚህ ሁለት person አለ ወይም ሁለት አካላት አሉ እዚህ ጋር። አንድ የሚላከው መልአክ፣ ሁለት የሚልከው ላኪ አለ፣ ተላኪ አለ። በላኪውና በተላኪው መካከል ላይ ያለው አቀራረብ እጅግ በጣም deep ነው፣ ጥልቅ ነው። ቃሉን ስሙ፣ በፊቱ ተጠንቀቁ። እስራኤላውያን በእግዚአብሔር ፊት ነው የሚጠነቀቁት፣ የእግዚአብሔርን ቃል ነው የሚሰሙት። እንዳታስመርሩት ይቅር አይላችሁም ማለት ማጥፋት ቢፈልግ ያጠፋቸዋል ማለት ነው። ግልጽ ነው። ኃጢአታችሁን ይቅር አልልም ካለ ይቅር አይላቸውም ማለት። እንዲህ ማድረግ ስልጣን ያለው ደግሞ ማነው? ያህዌ ነው። So okay፣ እሺ፣ ይሄንን እንይዛለን፣ ይሄንን እንይዛለን እና ይሄንን ከያዝን በኋላ ቀጣይ ወዴት ነው የምንሄደው? ቀጣይ ወዴት ነው የምንሄደው? መጽሐፈ መሳፍንት ጋር እንሄዳለን። Guys፣ መጽሐፈ መሳፍንት ከቁጥር 2 ላይ እንሄዳለን። የእግዚአብሔር መልአክ ምን እንደሚል እዚህ ጋር ትሰሙታላችሁ። መጽሐፈ መሳፍንት ላይ የእግዚአብሔርን መልአክ ይላል ከጌልጌላ ወደ ቦኪም ወጥቶ እንዲህ አለ፣ እኔ ከግብፅ አውጥቻችኋለሁ፣ ለአባቶቻችሁም ወደ ማልሁላችሁ ምድር አግብቻችኋለሁ። እኔም ከእናንተ ጋር ያደረግኩትን ቃል ኪዳኔን ለዘላለም አላፈርስም አለ። ከግብፅ ምድር ያወጣው አምላክ እግዚአብሔር እኔ ነኝ ነበር የሚለው እግዚአብሔር። ያህዌ ምን አለ? በሌላ ክፍል ላይ ከግብፅ ምድር ያወጣው አምላክህ እኔ ነኝ አለ። ማ? ያህዌ። ያህዌ ከግብፅ ምድር ያወጣችሁ አምላካችሁ እግዚአብሔር። በብሉይ ኪዳን ያሉት መገለጦች ምን አይነት መገለጦች ናቸው? በብሉይ ኪዳን ያሉት መገለጦች ምን አይነት መገለጦች ናቸው የሚሉትን ከዚህ አንጻር ልንመለከት እንችላለን ማለት ነው። ልንመለከት እንችላለን።
ያ የእግዚአብሔር መልአክ እየተባለ የሚገለጠው አካል አለ። እግዚአብሔር ተብሎ ደግሞ የሚገለጠው አካል አለ። ሁለቱን ለይተናቸው ልንይዛቸው ወይም ደግሞ ለይተን ልናውቃቸው ይገባል። ኦሪት ዘጸአት ምዕራፍ 20 ከቁጥር 2 ላይ ከግብፅ ምድር ከባርነት ቤት ያወጣው እግዚአብሔር አምላክ እኔ ነኝ አለ። ከኔ በቀር ሌሎች አማልክት አይሁኑልህ። አሁን ደግሞ ያህዌ ብሎ ተናገረ። ከግብፅ ምድር ያወጣው እግዚአብሔር አምላክ እኔ ነኝ አለ። እዚህ ጋር ያህዌ explicitly ከግብፅ ምድር ያወጣው እግዚአብሔር አምላክ እኔ ነኝ አለ። ቀጠል አለና ደግሞ መጽሐፈ መሳፍንት ምዕራፍ 2 ላይ ደግሞ የእግዚአብሔር መልአክ ከጌልጌላ ወደ ቦኪም ወጥቶ እንዲህ አለ፣ እኔ ከግብፅ አውጥቻችኋለሁ፣ እኔ ከግብፅ አውጥቻችሁ ለአባቶቻችሁ ወደ ማልኩላችሁ ምድርም አግብቻችኋለሁ አለ። እኔም ከእናንተ ካደረግኩትን ቃል ኪዳኔ ለዘላለም አላፈርስም አለ። መልኩ የታወቀ ምስጉን ንጹሕ የሚሆን የኃይሉ መገለጫ ናትና፣ ስለዚህም ነገር ምንም ኃጢአት የሚያገኛት የለም። የቀዳማዊ አብ ልጅ መገለጫ ናትና። የማን? የቀዳማዊ አብ ልጅ መገለጫ ናትና፣ ይቺ የማታልፍ የእግዚአብሔር ስራ የምትገለጥ ናትና። ሁለት ነገሮች አሉ። እግዚአብሔር ወልድ የሚል መጽሐፍ ቅዱሳችሁ ላይ ያሳዩን ይሉናል። ይኸው አለ መጽሐፈ ጥበብ ምዕራፍ 7 ከቁጥር 24 እስከ 25 ድረስ እግዚአብሔር ወልድ እግዚአብሔር ወልድ። ቀጥሎ ደግሞ የቀዳማዊ አብ ልጅ። በጣም በሚገርማችሁ ሁኔታ ጎርጎሪዮስ ዘንዚናዙ The Five Theological Oration, Oration Third on the Son ላይ ይሄንን ክፍል ይጠቅሰዋል። ከመጽሐፈ ጥበብ አውጥቶ ጎርጎሪዮስ ዘንዚናዙ ይናገራል። ለመጀመሪያ ጊዜ ጥቅሱን ያየሁት የጎርጎሪዮስ ዘንዚናዙ አምስት oration ኖች ላይ ነው። ሶስተኛው oration ስለ ልጁ ስለ ኢየሱስ ክርስቶስ ባስተማረበት ላይ የእግዚአብሔር ልጅ ኢየሱስን ቀዳማዊ ልጅነቱ ሲናገር የሚጠቅሰው የመጽሐፍ ቅዱስ ክፍል መጽሐፈ ጥበብ ምዕራፍ 7 ከቁጥር 24 እስከ 25 ያለውን የቀዳማዊ አብ ልጅ ይላል። ስለዚህ እግዚአብሔር ልጅ እንዳለው ይታወቅ ነበር ማለት ነው። ይህ የሥላሴ ትምህርት ምንድን ነው? አብ ወላዲ ወልድ ተወላዲ፣ አብ ወላዲ ወልድ ተወላዲ እንደሆነ የሚናገር ነው። Okay፣ ይህንን ካየን ዘንዳ እንደገና ደግሞ አንዳንድ የመጽሐፍ ቅዱስ ክፍሎችን ደግሞ ወደ ሌሎቹ ቦታ ደግሞ እንውጣና ደግሞ ከአምስቱ የሙሴ ሕግ መጽሐፍቶች ደግሞ ወጣ እንበልና እንመልከት። ያው ብሉይ ኪዳን በጣም ሰፊ ነው እንደምታውቁት። ብዙ እናውራበት ከተባለ ጌታ በሚያውቀው በጣም ብዙ ያስወራልና እንውጣና ደግሞ እስኪ ለመመልከት እንሞክር። መዝሙረ ዳዊት ጋር እንሄዳለን። እስኪ መዝሙረ ዳዊት መዝሙር 32 ነው። መዝሙረ 30፣ መዝሙረ ዳዊት መዝሙር 32 ላይ፣ መዝሙረ ዳዊት መዝሙር 32 ቀጥታ መዝሙር 32፣ መዝሙር 32፣ መዝሙር 32። እሺ okay፣ comment section ኑን መክፈት ትችላላችሁ። አንዴ ጥቅሱን እስካዘጋጅላችሁ ፊት ከዛ በፊት ግን ቀድሜ እቺ ነገር ላዘጋጅላችሁ። መጽሐፈ ምሳሌ ምዕራፍ 8 ላይ ያለውን ላወጣላችሁ አስቀድሜ። መጽሐፈ ምሳሌ ምዕራፍ 8 ላይ እንደዚህ ይላል። ከቁጥር 20 ጀምሮ እንደዚህ ይላል። መጽሐፈ ምሳሌ ምዕራፍ 8 ከቁጥር 20፣ እኔ በጽድቅ መንገድ እሄዳለሁ፣ በፍርድም ጎዳና መካከል ለሚወዱኝ ሁሉ ለሚወዱኝ ርስት አወርሳቸው ዘንድ ቤተ መዛግብታቸውንም እሞላ ዘንድ ይላል። እግዚአብሔር የመንገዱ መጀመሪያ አደረገኝ አለ። እግዚአብሔር የመንገዱ መጀመሪያ አደረገኝ፣ በቀድሞ ስራው መጀመሪያ ከጥንቱ ከዘላለሙ ጀምሮ ተሾምኩ። ምድር ከመፈጠሯ አስቀድሞ ቀላያት ገና ሳይኖሩ እኔ ተወለድኩ። የውሃ ምንጮች ገና ሳይፈልቁ፣ ተራሮች ገና ሳይመሰረቱ፣ ኮረብቶችም በፊት እኔ ተወለድኩኝ። ምድሪቱ ሜዳዋን ገና ሳይፈጥር የመጀመሪያውን የዓለም አፈር ሰማዮችን በዘረጋ ጊዜ አብሬ ነበርኩኝ። ያህዌን እኮ ነው። በቀላያት ፊትም ክበብን በደነገገ ጊዜ፣ ደመናትንም በላይ ባዘጋጀ ጊዜ፣ የቀላያንም ምንጮችን ባጸና ጊዜ፣ ለባህር ዳርቻን በወሰነ ጊዜ፣ ውሃ ከትእዛዙ እንዳያልፍ የምድርን መሰረት በመሰረተ ጊዜ፣ የዚያን ጊዜ እኔ በእርሱ ዘንድ ዋና ሰራተኛ ነበርኩ። ዕለት ዕለት ደስ አሰኘው ነበር፣ በፊቱም ሁልጊዜ ደስ ይለኝ ነበር። ዕለት ዕለት ምን እለው ነበር አለ? ደስ አሰኘው ነበር።
እግዚአብሔር አብ ምን አለ? በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው። አብ ምን ብሎ ተናገረ? በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ብሎ እግዚአብሔር አብ በጥምቀቱ ጊዜ ማቴዎስ 3:13 ላይ እንመለከታለን። ከዛ ምን ብሎ ነው የሚናገረው? ዕለት ዕለትም ደስ አሰኘው ነበር አለ። እዚህ ጋር ዕለት ዕለት ደስ አሰኘው ነበር። ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልጄ እርሱ ነው፣ እርሱን ስሙት። ማቴዎስ 17 ላይ። እንደገና ተመልሶ እዚህ ጋር ደግሞ ዕለት ዕለት ደስ አሰኘው ነበር አለ። አብ ደግሞ በአዲስ ኪዳን የምወደው ልጅ በእርሱ ጭራሽ ደስ የሚለኝ የምወደው ልጄ እርሱ ነው አለ። የምወደው ልጄ እርሱ ነው ብሎ ሲናገር፣ ስለዚህ ከዘላለሙ ከእግዚአብሔር ጋር ቀላያት ከመፈጠራቸው፣ ሰማያት ከመዘርጋታቸው፣ የየብስም ፊት ሳይታይ፣ ባህሮችም ከወሰናቸው ሳያልፉ፣ ፍጥረታትም ከመፈጠራቸው በፊት በእርሱ ዘንድ የመንገዱ መጀመሪያ ሆኖ አለ ማለት ነው። የተፈጠረ ሳይሆን የተወለደ አለ። የተወለደ አለ፣ የእግዚአብሔር ልጅ ማለት ነው። ስለዚህ በብሉይ ኪዳን እግዚአብሔር አምላክ በአካል አንድ ነው ተብሎ የተነገረበት ቦታ የለም። በአካል አንድ ነው ተብሎ የተነገረበት ቦታ እንደሌለ ከወዲሁ እኚህን ጥቅሶችን እያየን ማወቅ እንችላለን ማለት ነው። እኚህን ጥቅሶች እያየን ያው መጽሐፈ ምሳሌ ምዕራፍ 30 ቁጥር 4 ላይ ወደ ሰማይ የወጣ የወረደስ ማን ነው? ያው መጽሐፈ ምሳሌ ምዕራፍ 30 ከቁጥር 4 ላይ ወደ ሰማይ የወጣ የወረደስ ማን ነው? ንፋስን በእጁ የጨበጠ ማን ነው? ውሃንስ በልብሱ የቋጠረ ማን ነው? የምድርን ዳርቻ ሁሉ ያጸና ማን ነው? ይህን ታውቅ ዘንድ እንደሆነ ስሙ ማን ነው? የልጁ ስም ማን ነው? ስሙ ማን ነው? የልጁ ስም ማን ነው? ስለዚህ እግዚአብሔር ልጅ አለው ማለት ምን ያደረገ? ወደ ሰማይ የወጣ ከሰማይም ደግሞ የወረደ የልጁ ስም ማን ነው? ኢየሱስ ነው እያላችሁ ጻፉ። ኢየሱስ ነው እያላችሁ ጻፉ። የልጁ ስም ማን ነው? ኢየሱስ። ይቅርታ፣ ማቴዎስ 3:17 ላይ። Thank you ቶኒ። የልጁ ስም ማን ነው ክርስቲያኖች? ኢየሱስ። ምክንያቱም በዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ላይ ምንድን ነው የሚለው? እውነት እውነት እላለሁ ወደ ሰማይ የወጣ ማንም የለም፣ በሰማይ የሚኖረው የሰው ልጅ ነው። የሰው ልጅ ነው። ወደ ሰማይም ከሰማይም የመጣ ወደ ሰማይም የተመለሰ የሰው ልጅ ነው። ሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ ዓይናቸውም እያየ ከፍ ከፍ አለ፣ ደመናም ከዓይናቸው ሰወረችው። ዐርገ እግዚአብሔር በይባቤ፣ እግዚአብሔር በምስጋና አረገ ተብሎ የተነገረው ለጌታ ነው። ስለዚህ ወደ ሰማይ የወጣ ከሰማይ ሲወረደ ማለት የልጁ ስም ማን ነው አለ? ኢየሱስ ነው። ስለዚህ በብሉይ ኪዳን እግዚአብሔር በአካል አንድ እንደሆነ ተደርጎ አልተነገረም። ጭራሽ ልጅ እንዳለው፣ በባህሪ የሚመስለው በመልክም የሚተካከለው ልጅ እንዳለው ይናገራል። ልጅ እንዳለው ይናገራል። ስለዚህ እንደዚህ አይነት ጥቅስም አለ፣ እንድትይዙት ነው። እንደዚህ አይነት ጥቅስም አለ። Okay፣ የመጨረሻ አንድ እንትኖችን እንይና ከዛ እንትና እንጨርሳለን። ትንቢተ ሚክያስ ምዕራፍ 5 ከቁጥር 2። ትንቢተ ሚክያስ ምዕራፍ 5 ከቁጥር 2 ላይ እንደዚህ ይላል። አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልኛል። አወጣጡ ከቀድሞ ጀምሮ የሆነ eternal generation፣ ይሄ ነው ዘላለማዊ ልጅነት ማለት ይሄ ነው። አወጣጡ ከቀድሞ የሆነ፣ ከዘላለሙ የሆነ። ለዛ ነው እኮ ኢየሱስ ፍጡር አይደለም የምንለው ለዚህ ነው። አወጣጡ ከዘላለሙ ነው። ከዘላለሙም የእግዚአብሔር ልጅ ነው። ኢየሱስ ከዘላለሙም የእግዚአብሔር ልጅ፣ አወጣጡም ከዘላለሙ ነው። ስለዚህ ጅማሬ የለውም፣ ዘላለማዊ ነው። ለዛ ነው ኢየሱስ የመሐመድም አምላክ ነው የምንለው፣ ዘላለማዊ ስለሆነ ነው። አወጣጡ ከዘላለም ስለሆነ ነው። ለዛ ነው የአብርሃምም አምላክ ነው የምንለው፣